በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠንገረም ተዛቲ ዕለት ወሰብ ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የሰንበት ግጻዌ መርሃ ግብር ተከታታዮች ሕዝበ ክርስቲያን ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንደተለመደው በዚህ ሰዓት የሰንበት ግጻዌ መርሃ ግብር ይቀርባል። የሰንበት ግጻዌ መርሃ ግብር እንግዲህ በሁሉም የቅዳሴ ጊዜያት እንደተለመደው በዚህ በስምንተኛው እሁድ በዓለ ጰራቅሊጦስ ዕለትም የሚነበቡ የሐዲስ ኪዳን ምንባባት በመጀመሪያ የቅዱስ ጳውሎስ መልእክት ይነበባል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 20 ያለው ክፍል የትንሣኤ ታሪክ፣ የትንሣኤ ትምህርት ቅዱስ ጳውሎስ በእስር ቤት ሆኖ ለቆሮንቶስ ክርስቲያኖች የጻፈላቸው ታሪክ ይነበባል። እንግዲህ ይህ ብቻ ሳይሆን በቅዱስ ጴጥሮስም እንደዚሁ የተጻፈው መልእክት የትንሣኤው ታሪክ ነው የሚነበበው። ምንባባቱ እነዚህ በትንሣኤ ላይ ያተኮሩበት ዋና ምክንያት የበዓለ ጰራቅሊጦስም የሌሎቹም ዋና ማሰሪያው ትንሣኤ ስለሆነ ነው። ስለ ስቅለት ሲተነተን በዚያው ቢያቆም ተስፋ የሌለው ተስፋ የሚያስቆርጥ ነበር የሚሆነው። ክርስትና ልዩ የሚሆነው ከሌላ ሁሉ የሚለየው ግን ትንሣኤ መሰረቱ ስለሆነ ነው። ትልቁ ነገርም እርሱ ነው እና ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ መኖሩን ጌታችን መድኃኒታችን ኢየሱስ ክርስቶስ በተግባር ያሳየበት ስለሆነ በጉልህ ይሄ የበለጠ እንዲነገር እንዲዘከር ቅዱስ ያሬድ በመዝሙሩ ሊቃውንቱም ያንን በማህሌት ስርዓታቸው በሚገባ ገልጸዋል እና በዚህ ምክንያት በዚህ ዕለተ ሰንበት የፋሲካ ሌሊት ምንባባት በምልአት እንዳሉ ይደገማሉ። ዝማሬውም የፋሲካ ሌሊት ዝማሬ ሲዘመር ያድራል። የትንሣኤው ዝማሬ ማለት ነው። ምክንያቱም የመንፈስ ቅዱስ ጸጋ የተሰጠው ጌታችን ሞትን ድል አድርጎ ከተነሳ በኋላ ነው። ካሳ ከተከፈለ በኋላ፣ ሞታችንን ካጠፋ በኋላ። በዚህ ምክንያት ትንሣኤን ልዩ ትኩረት ሰጥተው በዚህ ዕለት እንድናስበው ያደርጋሉ ሊቃውንቱ በምንባባቱ ማለት ነው። እና አንደኛ ቆሮንቶስ በቅዱስ ጳውሎስ የተጻፈው ዝርዝር 500 ባልንጀሮች ተብለው የተገለጹ ማለት ከመቃብሩ ከመስቀሉ ስር ከ500 ብቅ ከ600 ዝቅ ብለው የተነሱ በጌታችን በኢየሱስ ክርስቶስ መለኮታዊ ስልጣን የተነሱ ሙታን እነዚህ ሰዎች አብዛኛዎቹ አሉ፣ አንዳንዶቹም ደግሞ አንቀላፍተዋል ብሎ ቅዱስ ጳውሎስ እነዚህንም ዘክሯቸዋል። ከዚያ አያይዞ በመጀመሪያ ለጴጥሮስ ታየ ብሏል። ከዚያ ቀጥሎ ደግሞ ለሌሎቹ አንድ በአንድ የታየበትን እየገለጸ እየዘከረ ይጽፋል ቅዱስ ጳውሎስ። በመጨረሻ ጭንጋፍ እንደ ጭንጋፍ ለመሆን ለኔ ብሎ ራሱን ደግሞ ዝቅ አድርጎ ከጭንጋፍ ተራ መድቦ ይናገራል። የቅዱሳን መለያ ባህሪያቸው አንዱ ትህትናቸው ነው እና እንዲህ እያደረገ የትንሣኤውን ምስክርነት የጻፈበት ምዕራፍ 15 እስከ ቁጥር 20 ድረስ ይነበባል። ሙሉ ምንባቡን በዕለቱ ተገኝተን ስለምንሳተፍ ስለምንሰማው አሁን እዚህ ላይ ሙሉ ምንባቡን ማቅረብ ብዙ ያን ያህል ላያስፈልገን ይችላል። በዕለቱ እንገኛለን። በእርግጠኝነትም መገኘት ግዴታችን ነው። የቤተ ክርስቲያናችን አምልኮ መሳተፍ የክርስትና ግዴታችን ነው እና ያን ጊዜ ስንገኝ ምንድነው የሚነበበው እንዳንል ለማሳወቅ ያህል ነው ይሄ መርሃ ግብር የሚገለጸው። ከዚያ እንግዲህ የቅዱስ ጴጥሮስ መልእክት እንደዚሁም ተመሳሳይ ከቅዱስ ጳውሎስ ጋር የሚሄድ በትንሣኤው ዙሪያ የሚያተኩር ሞተ በስጋ ወሐይወ በመንፈስ፣ በስጋ ሞተ በመንፈስ ግን ማለት በመለኮቱ ሕያው ሆነ እያለ የገለጸውን በዚህ ዕለት እንዲነበብ ታደርጋለች ማለት ነው ቤተ ክርስቲያናችን። እንዲህ ባለ መልኩ ትንሣኤውን እየዘከረች በዚህ ምስባኩንም አያይዛ የሚሰበከው የዚህ ዕለት ምስባክ ታሰማለች። ምስባኩ ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሥሕ ወንትሐሠይ ባቲ ኦ እግዚኦ አድኅንሶ፣ ይቺ ቀን እግዚአብሔር ስራ የሰራባት ቀን ናት። በዚች ቀን እግዚአብሔር ስራ በሰራባት ቀን ደስ ይበለን፣ ፈጽሞ ደስ ይበለን። ኦ እግዚኦ አድኅንሶ፣ አቤቱ አሁንም አድነን እያልን በእሷ ደስ ይበለን ብሎ ዳዊት በመዝሙሩ የዘመራት ዝማሬ መዝሙር 117 ቁጥር 24 ላይ ያለችው ቃል ሶስት ስንኝ ትዘመራለች ማለት ነው በቅዳሴ ጊዜ። ዲያቆኑ ይህንን በዜማ ያሰማናል። ተመልሰን እንመጣለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወጽብት ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ራቡራ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሣሕ ወንትሐሠይ ባቲ ኦ እግዚኦ አድኅንሶ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወጽብት ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ራቡራ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
ዲያቆኑ እንግዲህ እንደሰማችሁት ዜማውን በቅዱስ ያሬድ ጣዕም በሚገባ ለቤተ ክርስቲያን በተዘጋጀ ለመንፈስ ቅዱስ ባደለው ጣዕመ ዜማ አሰምቶናል። አሁን የመዝሙሩ ዋና ምስጢር ደግሞ ይቺ ዕለት ተብላ የተነገረላት ይቺ ዕለት ተብላ የተነገረላት ዕለት ዕለተ ድህነት፣ ዕለተ መድኃኒት እየተባለች የምትወደስ ዕለት ዕለተ ሰንበት ናት። ትንሣኤ የተገለጠባት፣ ጌታችንም ጽንሰቱንም የፈጸመባት፣ እንደገና ትንሣኤውንም የገለጠባት፣ ዳግምም የሚመጣባት፣ ለሐዋርያትም ጸጋውን ያደለባት ዕለት ናት። ተያይዞ የሚገለጸው በ3 ሰዓት ለሐዋርያት ጸጋውን አድሎባታል። በ3 ሰዓት ለድንግል ማርያም ብስራቱን አብስሮባታል። ወደፊትም የደስታ ተስፋ የሚጠበቅባት ልዩ ተስፋ በደስታ የምንኖርበትን ተስፋ የምንጠብቅባት ዕለት በመሆኗ ይቺ ዕለት እግዚአብሔር ስራ የሰራባት ቀን ናት። ሞትን ድል አድርጎ የተነሳባት፣ ከሞት ወደ ሕይወት እኛን ያሸጋገረባት፣ ተስፋ ትንሣኤያችንን በትክክል ያረጋገጠባት ዕለት በመሆኗ ይቺ ዕለት እግዚአብሔር ስራ የሰራባት ዕለት ናት እያለ ዳዊት ይገልጻታል። ዕለት ኅሪት፣ ዕለተ መድኃኒት እያለ ደግሞ ቅዱስ ጳውሎስም ያወድሳታል። ዕለተ ኅሪት፣ ዕለተ መድኃኒት የምትባለው ሰው ከኃጢአት ወደ ጽድቅ የሚሸጋገርባት፣ ከርኩሰት ወደ ቅድስና የሚሸጋገርባት፣ ከሞት ወደ ሕይወት የሚሸጋገርባትን ዕለት ዕለተ ኅሪት፣ ዕለተ መድኃኒት እያለ ይገልጻታል። ዕለተ ኅሪት ማለት የተመረጠች ዕለት፣ ዕለተ መድኃኒት ማለት የድህነት የመዳን ቀን ማለት ነው። ቅዱስ ሥጋውን ክቡር ደሙን ተቀብሎ ሰው የሚድንባት፣ የእግዚአብሔርን ቅዱስ ስም ጠርቶ ከእግዚአብሔር ቅድስና ባህሪ የሚካፈልባት፣ የቅዱሳን መላእክት አንድነት ኅብረት ተካፋይ ተሳታፊ የሚሆንባት ዕለት በመሆኗ ቅድስትም ይላታል፣ ኅሪትም ይላታል፣ ዕለተ መድኃኒትም እያለ ያወድሳታል። በዕለቲቱ እግዚአብሔር የሰራው ስራ እየተዘከረ እግዚአብሔር የሚመሰገንበት የሚወደስበት ነው በቅዱስ ዳዊት ዝማሬ የምንመለከተው። እና ስለዚህ ይቺ ዕለት የምትወደስበት ማለት እኛ በዚች ዕለት መልካም ስራ ሰርተን የምንወደስባት አብረን የምንዘክርባት ናት ማለት ነው። ውዳሴ እንግዲህ ለዕለት ሳይሆን ለሰው፣ ለእግዚአብሔር፣ ለመላእክት ይስማማል። መላእክትና ሰው የእግዚአብሔር ባህሪ ተካፋይ ሊሆኑ ስለተፈጠሩ እግዚአብሔር በባህሪው የሚሰራው ነገር በሙሉ የሚመሰገን ስለሆነ በባህሪው ምስጉን ነው። እንደገና የሚሰራው ስራ በሙሉ የሚያስመሰግን ነው። የሚያስወቅስ አንድም ስራ ሰርቶ አያውቅም። እና በዚህ ምክንያት በዕለቲቱ ደግሞ የበለጠ የሰራው ትልቅ ስራ ይዘከራል፣ ይነገራል። እና በዚች ዕለት ደስ ይበለን፣ ፈጽሞ ደስ ይበለን። መንፈሳዊ ደስታ ነው፣ መንፈሳዊ ሐሴት ነው። ስጋውን ደሙን እየተቀበልን ስሙን እየቀደስን በስሙም እየተቀደስን የምናገኘው ደስታ ልዩ ስለሆነ በዚች ዕለት ደስ ይበለን። ይህም ብቻ አይደለም፣ እንደገና ደግሞ አሁንም ፍጹም ድህነትን ለሁላችንም አድለን እያልን ደግሞ እንበል እያለ ኦ እግዚእ አድኅንሶ በሚለው ተማኅፀኖ ይዘጋል ማለት ነው። የመደምደሚያ ቃሉ ይህች ናት እና በዚህ መሰረት እንግዲህ ዕለተ መድኃኒት እንላታለን። ታላቅ ዕለተ ሰንበት ናት። ተኝተን የምናረፍድባት ሳይሆን ስሙን እየቀደስን የምንቀደስባት እንደሆነች ያዘክረናል ማለት ነው። ከዚህ በመቀጠል ደግሞ በዕለቱ የሚነበበውን ወንጌል እንመለከታለን። በዕለቱ የሚነበበው እንግዲህ በሌሊቱ ስርዓተ ማህሌት ላይ ሶስቱም ወንጌሎች ይነበባሉ። ሶስቱ ወንጌሎች የማቴዎስ፣ የማርቆስ፣ የሉቃስ የትንሣኤውን ምንባብ ነው በዚህ ላይ ቅድስት ቤተክርስቲያናችን በሌሊቱም ስርዓት የምታቀርበው። ከዚህ በቅዳሴው ሰዓት ግን የቅዱስ ዮሐንስ ወንጌል መጨረሻ አራተኛው ወንጌል የቅዱስ ዮሐንስ ምዕራፍ 20 ከቁጥር 1 ጀምሮ ያለው ክፍል ይነበባል። በዚህ ክፍል እንግዲህ ማርያም መግደላዊት በሌሊት ገና ጨለማ እያለ ወደ መቃብሩ የገሰገሰችበትን ታሪክ ነው ወንጌላዊ ዮሐንስ የጻፈልን። በሌሊት ነው የሚለን። ሴት ናት ይታወቃል። የገሰገሰችው ወደ መቃብር ነው። የሄደችበት ዋና ዓላማ ደግሞ የጌታችንን ስጋውን ሽቶ ለመቀባት፣ በአይሁድ ልማድ እንግዲህ በሶስተኛው ቀን ሽቶ መቀባት የተለመደ ስለነበረ በዚያ ልማድ ልትቀባ ነው የሄደችው። የፍቅሩ ጽናት በውስጧ የነበረው ያ የሚያስፈራው ነገር ሁሉ አስወግዶላት ማለት ነው። በዚያ ሰዓት ወታደሮች የሚያስፈሩ ናቸው። መቃብሩ ያስፈራል፣ ጫካ ነው። በሴትነት ደረጃ ደግሞ ፍርሃት የሚታወቅ ነገር ነው፣ ከባድ ነው። ወታደሮች ጫካ፣ መቃብር ሆኖ ቀርቶ ሌላም ቦታ ቢሆን ሌሊት ላይ ለመውጣት ተፈጥሯዊ ማንነት እንደሚታወቀው የሴትነት ከወንድነት ይለያል እና ፍቅር ሲይዘው አንድ ሰው በፍቅር ሲሞላ የእግዚአብሔር ንጹሕ ፍቅር በውስጡ ሲያድር ግን ምንም ፍርሃት የሚባል ነገር አይኖረውም፣ አይታይበትም። በዚች ሴት የምናረጋግጠው እውነታም ይሄ ነው። ፍጹም ፍቅር ፍርሃትን ከውስጥ አውልቆ ይጥላል። ይሄ የተለመደ ነው እና የፍርሃት ማስወገጃ ፍጹም ፍቅር ነው እና ለክርስቶስ የነበራት ፍጹም ፍቅር የሚደርስባት የሚታሰብ መጥፎ ነገር በሙሉ አስወግዶላት በሌሊት ሄዳ የጌታችን የኢየሱስ ክርስቶስን ስጋውን በድነ ስጋውን ለመቀባት መቃብሩ ድረስ እንደመጣች ይናገራል። በዚህ ምክንያት የመጀመሪያዋ የጌታችን የኢየሱስ ክርስቶስ ትንሣኤ ብስራት የሰማች፣ ከዛም ቀጥላ ደግሞ ለሐዋርያትም ያበሰረች፣ የመላእክትን መልክ የተመለከተች፣ ጌታችንንም በተነሳ ጊዜ ገና ሌሎቹ ሳያዩት ለማየት የታደለች ሴት ለመሆን በቅታለች። ፍቅር እንደዚህ ነው። ፍጹም ፍቅር ለእግዚአብሔር የሚኖረን ፍጹም ፍቅር የሚያጎናጽፈን ጸጋ ስፍር ቁጥር የለውም። እጥፍ ድርብ የሆነ ጸጋ ነው የሚያጎናጽፈን። ብዙ ምስጢራት ውስጥ እንድንሳተፍ እንድንካፈል ያደርገናል እና የዚች ሴት ታሪክ በጎላ የሚነገርበት ነው። በመጠኑ ለማስታወስ ያህል እንጂ በሳምንቱ በትንሣኤ በወቅቱ የዚች እናት ታሪክ በብዙ ሊቃውንት በሰፊ ትንታኔ በበቂ ሰዓት እየተተነተነ ሲነገረን ስንማረው ቆይተናል። ለመዘከር ያህል ግን በዚህም ዕለት ስለሚነበብ ይህ ታሪክ በዚህ በዕለተ ጰራቅሊጦስም ይነበባል ማለት ነው። የጰራቅሊጦስም በዓል ፍቅርን የምንዘክርበት አንድነትን የምንዘክርበት ስለሆነ የፍቅር ኃይል ምን ያህል እንደሆነ የምናይበት ስላለ በዛ ምክንያት ይሄ ይነበባል። እንዲነበብ ሊቃውንቱ ስራ ሰርተዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብእ ተዛቲ ሰዓት እንተ ባቲ ወርድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
ውድ የሰንበት ግጻዌ መርሃ ግብር ተከታታዮች፣ እስካሁን ድረስ እንግዲህ የተሰበከውን ምስባክ የተነበቡትን ምንባባት በመጠኑ ተመልክተናል። ከዚህ በመቀጠል ደግሞ ዕለቱ እንደሚታወቀው በዓለ ጰራቅሊጦስ ስለሆነ በሐዋርያት ሥራ ምዕራፍ 2 ላይ ያለው ታሪክም ስለሚነበብ በዛ ውስጥ ያለውን ትንሽ በመጠኑ ቀንጨብ አድርገን እንመለከታለን። ከበዓሉ አንጻር በልዩ ልዩ መምህራን፣ በልዩ ልዩ አቀራረብ፣ በልዩ ልዩ ጸጋ እንደምንማረው ይታወቃል። የመንፈስ ቅዱስ ጸጋው ብዙ ነው። አካሉ አንድ፣ ሀብቱ ግን ስፍር ቁጥር የለውም እና በዛ ምክንያት የሚቀርብልን ነገር በሙሉ አዲስ ሆኖ ነው የምንመገበው። ጣፍጦን የሚሰለቸን ነገር የለም። መንፈስ ቅዱስ ሁልጊዜ የሚጣፍጥ ምግብ ነው በቃሉ የሚመግበን እና በዚህ ውስጥ በዓለ ጴንጤቆስጤ ማለት 50ኛው ቀን በተፈጸመ ጊዜ ሁሉም ደቀ መዛሙርቱ 120ው ቤተሰብ በአንድነት ሳሉ፣ እመቤታችን ጨምሮ ማለት ነው፣ በአንድ ላይ ሳሉ ድንገት እንደሚነጥቅ አውሎ ነፋስ ድምፅ ተሰማ፣ ከላይ የነበሩበትን ቤት ሞላው የሚል ቃል ቅዱስ ሉቃስ ጽፎልናል በዚህ በሐዋርያት ሥራ ምዕራፍ 2 ላይ እና ነው ያ የመንፈስ ቅዱስ ጸጋ በነፋስ አምሳል የተገለጸው። በመቀጠል ደግሞ በእሳት ላንቃ አምሳል በእያንዳንዳቸው ራስ ላይ እንደ እሳት ላንቃ ያሉ ሚነድ የሚመስሉ ግን ማያቃጥሉ ነበልባሎች በእያንዳንዳቸው ራስ ላይ ተቀመጡባቸው ይላል። በሁሉም ይልና አያይዞ መንፈስ ቅዱስ ሞላባቸው አያይዞ የሚነግረን ሁለት ነገሮች በዋናነት ነፋስንና እሳትን ነው። በዚህ ላይ ነፋስ የሚደመጥ ነው፣ በአይን የሚታይ አይደለም። እሳት መታየት የሚችል ነው፣ በእጅ ግን አይዳሰስም፣ ነበልባል ነው። ሁለቱም ግን የኃይል ምንጮች ናቸው እና አንድ በአንድ ሊቃውንት እነዚህን ለመንፈስ ቅዱስ ጸጋ ምሳሌ አድርጎ እግዚአብሔር ያሳየበት እና ያስደመጠበትን ምክንያት በሚገባ ተንትነው ያስረዱናል። እና ነፋስ እንደሚታወቀው ሕይወት ነው፣ ረቂቅ ነው፣ አይዳሰስም፣ በአይን አይታይም፣ ግን ኃይል አለው፣ ኃያል ነው። መንፈስ ቅዱስም ሕይወት ነው፣ ረቂቅ ነው፣ በአይን አይታይም፣ በእጅም አይዳሰስም። ግን ሕይወትነቱ በአይን ከሚታየው በእጅ ከሚጨበጠው ከሚዳሰሰው በላይ መሰረታዊ እንደሆነ የምንረዳበት ነው። መንፈስ ቅዱስ በዚህ ክፍል ብቻ ሳይሆን በጌታችንም ትምህርት በዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ በተሰጠው የጥምቀት ትምህርት ላይ ነፋስ እስመ ነፋስ ሀበ ፈቀደ ይነፍህ ወቃሎ ትሰምዕ፣ ነፋስ ወደ ወደደው ይነፍሳል፣ ድምፁን ትሰማለህ፣ ዛፉን ሲያወዛውዝ ባህሩን ሲያነዋውጥ፣ ነገር ግን ከየት እንደተነሳ የት ሄዶ እንደሚገባ መልኩን አታይም። ከእግዚአብሔር የሚወለዱት ልደት ልክ እንደዚህ ነው እያለ የመንፈስ ቅዱስን ልደት የመንፈስ ቅዱስንም ጸጋ በነፋስ ምሳሌነት ጌታችን ገልጾ ነበረ። አሁን ደግሞ በነፋስ ምሳሌነት የነበሩበትን ቤት ሞላው ብሎ ወንጌላዊ ሉቃስ ገልጾልናል። በትክክልም ነፋስ የእግዚአብሔርን ማንነት በትክክል ይገልጻል። ማለት ኃያልነቱ፣ ረቂቅነቱ፣ ሕይወትነቱ። ይህም ብቻ አይደለም። ፍሬን ከገለባ የምንለየው በነፋስ ነው፣ በእሳት አይደለም፣ በሌላ አይደለም። ስለዚህ ሁለቱም የተለያየ ድርሻ የተለያየ ተግባር አላቸው። ነፋስ ራሱን የቻለ፣ እሳት ራሱን የቻለ ተግባር ነው ያላቸውና ገለባን ከምርት ምርትን ከገለባ ለመለየት ነፋስ እንደሚያገለግል ሁሉ ጻድቃንን ከኃጥአን ኃጥአንን ከጻድቃን ለመለየት መንፈስ ቅዱስ በረቂቅ ጥበቡ የሚሰራው ስራ መኖሩን እንረዳለን ማለት ነው። ይህም ብቻ አይደለም። ነፋስ ሕይወት ያላቸውን ነገሮች ሁሉ ያሳድጋል። የቅዱሳን መላእክትም የቅዱሳን ሰዎችም አስሩ ማዕረጋተ ክብር የሚያድጉባቸው መንፈሳውያን እድገቶች በሙሉ በመንፈስ ቅዱስ ጸጋ አሳዳጊነት መሆኑን በዚህ ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 1 ላይ በሚገባ ያስረዳል፣ ይገልጽልናል። እና ስለዚህ በነፋስ ምሳሌነት ተገልጿል ማለት ነው የመንፈስ ቅዱስ ጸጋ። ይህ ብቻ አይደለም። ነፋስ በአየርን ብንወስድ በዓለም ላይ የሞላ ነው። በዓለም ላይ ሙሉ ነው። የኃይል ምንጭነቱንም ገልጸናል። እንኳን ሕይወት ያላቸው ፍጥረታት ይቅርና ሕይወት የሌለው የመኪና ጎማ ያለ ነፋስ አይወጠርም። ኃይል የሚያገኘው በነፋስ ተወጥሮ እንደሆነ ይታወቃል። ይህንን የሚያሽከረክሩ ሰዎች የበለጠ ይረዱታል። ሕይወት ያላቸው መላእክትና ሕይወት ያላቸው ሰዎች ደግሞ የበለጠ ኃይላቸው መንፈስ ቅዱስ መሆኑን ለመግለጽ ነፋስን በምሳሌነት አሰምቶ በነፋስ ምሳሌነት ጸጋውን በቤቱ ውስጥ ሞልቶታል። እና ቅድስት ቤተ ክርስቲያን በዚህ የተሞላውን ጸጋ ነው ለልጆቿ ስታካፍል የምትኖረው። የማይጎድል ሁልጊዜ እንደሞላ የሚኖር ሁልጊዜ ሲታደል የሚኖር ኃይል ሀብትም ነው። ከዚህ ሌላ እንዳውም ለእሳትም ለውሃም የነፋስ አስፈላጊነት አባቶች ሲያብራሩ ነፋስ እስመ ነፋስ ነፍሳት የሆሙ ለማያት፣ ለሌላው ይቅርና የውሆቹ እንኳ ውሃ ሕይወታቸው ነፋስ ነው እና ስለዚህ ነፋስ ማለት እንግዲህ የሕይወት ምሳሌ ስለሆነ በዚህ ምሳሌነት ጸጋውን እግዚአብሔር መንፈስ ቅዱስ ለደቀ መዛሙርቱ ለ120 ቤተሰብ አድሏል። ባጭሩ ለማየት ያህል ነው የነፋስ ምሳሌነት። ይህን ያህል ካየን የእሳትንም በዚሁ በመጠኑ ለማየት ያህል እንደሚታወቀው እሳት እንደዚሁ እንደ ነፋስ የኃይል ምንጭ ነው። የበሉት የጠጡትን ያስማማል። በመጠን ቢሞቁት ሕይወት ይሆናል፣ ጤናን ይሰጣል። የበሉት የጠጡትን ያዋህዳል። ይህም ብቻ አይደለም። ጣዕም አሁን በእሳት የበሰለ ነገር ጣዕም አለው፣ መዓዛ አለው። ጣዕም አለው፣ መዓዛ አለው። እንደዚሁም ሀብተ መንፈስ ቅዱስ ያደረበት ወይም የመንፈስ ቅዱስ ጸጋ ያለው ሰው ጣዕመ ጸጋ አለው፣ መዓዛ ጸጋ አለው። ለሌላው ጤና ይሆናል እንጂ በሽታ አይሆንም። በዚህ ምክንያት በእሳት ምሳሌነት ጸጋውን አድሏል። ይህም ብቻ አይደለም፣ እሳት የኃይልም ምንጭ ነው ብለናል። ኃይል እሳት ኃያል ነው። ሲሰጥ ግን ሲጀመር በትንሹ በክብሪት ምሳሌነት ብንወስድ ከቡላዱ ሲወጣ ብለው አበው መተርጉማን ይገልጹታል። በትንሽ ነገር ነው ሲያያዝ፣ ጧፍ ልትሆን ትችላለች፣ ሻማ ልትሆን ትችላለች። ማቀጣጠያ የምትሆነው በክብሪት ተለኩሳ በኋላ ግን አገር በሙሉ ማቀጣጠል የሚችል ይሆናል። የመንፈስ ቅዱስ ጸጋም በትንሽ ነው የሚሰጠው። በ40 ቀን በ80 ቀን ሲታደል በትንሹ ነው። በእሳትም አምሳል ሲሰጣቸው በራሳቸው ላይ መቀመጥ የቻለችው ትንሽ እሳት ናት። ግን ወምንተ እፈቅድ ዘእንበለ አንድዶታ እሳት አምጻእኩ ለብሔር፣ እኔ ለዓለም እሳትን አምጥቻለሁ እሷን ማቀጣጠል እንጂ ሌላ ምን እፈልጋለሁ እያለ ጌታችን ይናገር ነበረ። ያን ጊዜ የተናገራትን በተግባር በዚህ ዕለት ፈጽሞታል ማለት ነው። በእርግጠኝነት ለሐዋርያት የተሰጣቸው እሳት የሚያቃጥል ሳይሆን ሕይወት የሚሰጥ፣ ምስጢር የሚገልጽ፣ ፍርሃትን ነቅሎ የሚጥል፣ በሃይማኖት የሚያጸና፣ በምግባር የሚቀና፣ በልዩ ልዩ ቋንቋ የሚያናግር ነበረ። በዚህ ምክንያት ውጤቱ ላይ ስንደርስ ሐዋርያት ፍሩሃን የነበሩ ጥቡዓን ሆነዋል። አራት ውጤቶች ናቸው በዋናነት የታዩ እና ሰይፉን፣ እሳቱን፣ ስለቱን በፍጹም የሚፈሩበት ምንም አይነት ልብ አልነበራቸውም። እንግዲህ ጥብዓትን በዋናነት ገንዘብ አድርገዋል። ጥብዓት ማለት እንግዲህ ቆራጥነት ነው። እሳትን አይቶ፣ ሰይፍን አይቶ፣ ስለትን አይቶ አለመፍራት፣ አለመደንገጽ፣ በልበ ሙሉነት ስለሚያውቁት እውነት መመስከር ነው። ለዚህ የበቁት በዚህ የመንፈስ ቅዱስ ጸጋ ነው። ጌታችን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ያን ጊዜ ኃይልን ትቀበላላችሁ ብሏቸዋል። ይህ ኃይል በእሳት አምሳልና በነፋስ አምሳል የታደላቸው የመንፈስ ቅዱስ ጸጋ ነው እና ይህ ኃይል በምንም አይነት ሌላ አካል ሊጠፋ የማይችል፣ ሁልጊዜ የሚሰራ፣ የማይቀንስ፣ እየጨመረ ብቻ የሚሄድ ኃይል በመሆኑ ያንን ለመግለጽ በእሳት አምሳልና በነፋስ አምሳል ጸጋውን አድሏቸዋል። ሌላው የእሳት ባህሪ እዚህ ላይ ወደ ጥባት ከመሄዳችን በፊት መረሳት የሌለበት ሰባት የብረት ማዕድናት አሉ በሊቃውንት መተርጉማን የሚገለጹ። እነዚህ ሰባት የብረት ማዕድናት በእሳት ቀልጠው ነው የሚወጡት፣ ነጥረው የሚወጡት እና የሚዝጉም ይኖራሉ። ከዛ ውስጥ የሚዝጉት እሳት ሲያቀልጣቸው እሳቱ የዝገት ተካፋይ አይሆንም። ከዝገታቸው ሳይካፈል ሳይሳተፍ ብረቶቹን በሚገባ ያጠራቸዋል፣ ያነጥራቸዋል፣ ያነጻቸዋል። መንፈስ ቅዱስም ከኃጢአት ሳይሳተፍ የኃጢአት ተካፋይ ሳይሆን ሰዎችን ከኃጢአት ያነጻል፣ ይቀድሳልና በዚህ ምክንያት በእሳት አምሳል ጸጋውን ማደሉን ሊቃውንት በትክክል በመተርጉማን ሊቃውንት እንረዳለን፣ ይተረጉሙልናል፣ ያመሰጥሩልናል። ውጤቱ ላይ ስንደርስ እንግዲህ ከጥባት ቀጥሎ የተሰጠው እውቀት ነው። ልዩ ኃይል አንዱ እውቀት ነው። ይህ እውቀት የተደበቀውን የሚያውቁበት፣ የተነገረውን የተረሳውንም የሚያስታውሱበት፣ ኃላፊያት መጻያት የሚያውቁበት፣ በመንፈስ ቅዱስ ዓይን በርቀት ያለውንም በቅርበት ያለውን የሚያዩበት የተለየ እውቀት ነው። ልዩ እውቀት በትምህርት ብዛትም የማይገኝ፣ በእድሜ ብዛትም የማይገኝ፣ በመንፈስ ቅዱስ አዳይነት የሚሰጥ ልዩ ሀብት ነው። ይሄ ቅዱሳት መጻሕፍትንም የተረጎሙበት፣ የተነተኑበት፣ የጌታችንን ማንነት ያስረዱበት እውቀታቸው ከተማሩት ትምህርት በላይ በዚህ በመንፈስ ቅዱስ የተሰጣቸው ጸጋ ነው። ይህንንም አስመልክቶ ጌታችን መንፈስ ወመጽኦ ውእቱ መንፈስ ቅዱስ ይነግረክሙ ያዜክረክሙ ኩሎ ዘነገርኩክሙ፣ ይህ የእውነት መንፈስ ጰራቅሊጦስ በመጣ ጊዜ እርሱ የነገርኳችሁን ሁሉ ያስታውሳችኋል፣ የሚመጣውንም ሁሉ ይገልጽላችኋል፣ ወደ እውነትም ይመራችኋል እያለ ይነግራቸው ነበረ እና በዚህ ምክንያት እንግዲህ ልዩ እውቀት በሐዋርያት ላይ ታይቷል።
ከዚያ በተጨማሪ ከብሌት ታድሰዋል። ማለት አሁን አሮጌው አስተሳሰብ በሙሉ ጠፍቷል ከሰውነታቸው፣ ሁሉም አዲሶች ሆነዋል። ህዳሴው የመንፈስ ህዳሴ፣ የልብ ህዳሴ ነው። እንደገና ደግሞ ከዚህ በኋላ ያላቸው ጉልበት፣ ኃይል እጅግ የተለየ፣ በምድር ላይ ካሉት ኃያላን ከሚባሉት ሁሉ የተለየ ኃይል ነበረ። መንፈሳዊ ኃይል ነው። መንፈሳዊ ጉልበት ነው። መንፈሳዊ ብርታት ነው። በዚህ ምክንያት ድኩማን የሚመስሉ ሰዎች ኃያላን የሚባሉ ሰዎች የማይሰሩትን ሁሉ ለመስራት ትልቅ ጉልበት አግኝተዋል። እንደው አላዋቂዎች የሚመስሉ ሰዎች አዋቂዎች ናቸው የሚባሉ ፈላስፎች የሚባሉ ሰዎች ሊናገሩት የማይችሉትን ሊሰሩት የማይችሉትን ሁሉ ለመስራት ለመናገር በቅተዋል። ከዛ ውስጥ አንዱን ብንወስድ ቋንቋ በ71 ቋንቋ በአንድ ጊዜ መቼም መናገር የሚችል ምንም አይነት በምድር ላይ በታሪክ ከጥንት እስካሁን ድረስ ተገልጾ አያውቅም። ግን ሐዋርያት የመንፈስ ቅዱስን ጸጋ ተቀብለው በ71 ቋንቋ ለመናገር በቅተዋል። እና በዚህ ምክንያት እንግዲህ ይህ በዓል በልዩ ደስታ ይታሰባል። እንግዲህ በዕለቱ ተገኝተን ምስጢሩን እንድንሳተፍ፣ አምልኮቱን እንድንካፈል፣ ትምህርቱንም እንድንማር፣ ቅዳሴውንም እንድናስቀድስ፣ በቅዳሴውም እንድንቀደስ ቅድስት ቤተክርስቲያን መልእክቷን ታስተላልፋለች። ሁሉንም ለበረከት ያድርግልን። ይቆየን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠን ግርም ተዛቲ ዕለት ወጽብት ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ